የአዲስ ምዕራፍ ሰዓታችን ላይ ደርሰናል። ዛሬም አንድ ታሪክ አዘጋጅተንላችኋል። ተከታትለን እንመለስ።
ስሜ ጽናት አርአያ፣ የተወለድኩት ኮረም፣ እስከ 9 እዛ ተማርኩኝ። ወደ ኮምቦልቻ መጣሁኝ። ኮምቦልቻ ስመጣ እንዳጋጣሚ ባለቤቴ ጋር ተገናኘን እና ኮምፒውተር አስተማረኝ እና በኮምፒውተር ጸሐፊነት እሰራ ነበረ። ከዛ ወደ ትዳር ዓለም ውስጥ ገባሁኝ። ከትዳር ዓለም ውስጥ ደግሞ ያው ልጆች ተወለዱ። የቤት እመቤት ሆንኩኝ ማለት ነው። ስራ ማቆምኩኝ እና ጥሩ ኑሮ ነበር የምንኖረው። በጣም ደስ የሚል፣ አሁን ካለንበት ሁኔታ በፍጹም እንትን የማይል ማለት ነው። ምንም ከሰው በቃ እኩል ደስ የሚል ህይወት ነበር የምንኖረው። በየሳምንቱ ልጆቻችን ይዘን ወጥተን እናዝናናለን። ትምህርትም አንዱ ልጄ የ6 ዓመት ልጅ ነው፣ KG ነው የሚማረው። በቃ በጥሩ ሁኔታ ደስ በሚል ሁኔታ ነበር የተፈለገው ሁሉ ተሟልቶለት በደስታ ነው የሚኖረው። ባለቤቴ ሹፌር ነው። የአባቱ መኪና አለች። ያችን መኪና ተሰጠችን። በዛች ነው የምንተዳደረው። የጭነት መኪና ነች። በዛች ነው የምንተዳደረው እና ሁለተኛውም ልጄ ተወለደ። በቃ አሁንም ኑሯችን እንደዛው እንደነበረው ደስ በሚል ህይወት ነበር የምንኖረው እና ይሄ ችግር ተፈጠረ፣ ጦርነቱ በመሀል ተኩስ ምናምን ሲሰማ ትልቁ ልጄ በጣም ይደነግጣል፣ ይባትታል። በቃ ሁኔታው ራሱ ድንጋጤው በጣም ይከብዳል። አባቱ አልቻለም። በቃ እንውጣ እንውጣ አለ። በቃ እንውጣ ተባብለን ወጣን። ከሚሴን አልፈን ቃሉ የሚባል ቦታ ላይ ስንደርስ በቃ የሀገር ተኩስ ተከፈተ። በጣም ከታችም ከላይም ማለት ነው። ሌሎቹ እኛ ላይ ተኩሱ ተከፈተ። በጣም እኔ ጋር በጣም ብዙ ጥይት ነው ያለፈው። ወደ 3 ምናምን ጥይት በዚያን በጎን ያልፏል። እና በዚህኛው የተመታሁት አካባቢ ልጄን እንደዚህ ነበር ያቀፍኩት። ልክ እንደዚህ ሳረገው እዚህ ጋር እንትን አለ። ያለፈውን እግሩን አውቶማቲክ ጥይት ነው፣ በጣም በሳስቶት ነው ያለፈው እና ለማንሳት እንኳን አልቻልኩም። ወዲያውን እግሬ ተመታ ማለት ነው። ትልቁም ልጄ ሊመታ ነበር፣ ያው እግዚአብሔር አተረፈው። ሁለቱ በቃ ባለቤቴ ራሱ ቢመታ ኖሮ ከዛ ውስጥ የሚያወጣን ሰው ማንም ሰው አይኖርም ነበር። ያው ልጄንም ሳየው ራሱን ስቷል፣ እኔም ራሴን ሳትኩኝ። ከዛ በኋላ የተፈጠረው ነገር ሆስፒታል ነው ራሴን ያገኘሁት። ፋሻው ተፈትቶ ምናምን ራሴን ከነቃው በኋላ ሳየው በጣም ደነገጥኩኝ። እኔ የምሞት እንጂ ልጄ እንደዚህ ይሆናል ብዬ አላሰብኩም። እና ልጄን አደራ፣ በቃ ልጄን አደራ ቡሼ ባለቤቴ ልጄን አደራ፣ ምክንያቱም እዚህም ያለው በጣም ነበር የሚያሰቃየኝ። ልጆቼን አደራ ስለው አንቺ እኮ ደህና ነሽ፣ ምንም አልሆንሽም፣ ልጃችን ነው የተጎዳው አለኝ። ከዛ ፈተውት ሳየው በጣም ሰውነቱ ተበጣጥሷል። በቃ በሰዓቱ ያን ነገር ቢሰራለት ኖሮ ከኔም ስጋም ተወስዶ ቢያደርጉለት ኖሮ ልጄ ይድን ነበረ። ግን ሐኪም ራሱ ማግኘት አልቻለም እና ዝም ብሎ ይታጠባል፣ ይታሰራል። እና በሁለተኛው ቀን መሽተት ጀመረ የልጄ ማለት ነው። መሽተት ጀመረ። እግዚአብሔር ይስጣቸው ከሚሴ በጣም ከዛ ሆስፒታል አውጥተው እቤት ወሰዱ ሊያስታመሙን ማለት ነው። በጎ አድራጊ ናቸው። እና በቃ ይሄ ልጅ አይኔን እያየ አልሞትም አለች ሴትየዋ። እና በመሀል ሜዳ በመኮይ አድርጎ አዲስ አበባ መሄድ አለበት አለች። ሄደ። መሀል ሜዳም ከጥበት ውጭ ምንም ሊደረግለት አልቻለም። ታጠበ። ደብረ ብርሃንም ሲሄድ ደብረ ብርሃን ምንም አይነት አሁንም አፋጣኝ እርዳታ ማግኘት አልቻለም። ጭራሽ ያው በጆሶ ታስሮ ምንም ቆስሎ አይታይም፣ ተጠቅልሏል። ልክ አዲስ አበባ ሲፈታ በቃ በጣም ነው የሚከብደው። በጣም ከዚህ በታች ያለው ሰውነቱ ሙቷል። እኔ አብሬ እንዳልሄድ መኪና አልነበረም ለሕክምናው ማለት ነው። በባጃጅ ነው የሄዱት። በባጃጅ እንዳልሄድ አጥንቴ ተሰብሯል እና ትንሽ እንትን የመጋጨት ስሜት ካለው በቃ በጣም ነበር የማለቅሰው፣ ረብሻቸዋለሁ።
እና አንቺ ቅሪ ልጁን ይዘን እንሂድ ሲሉኝ ያው ሂዱ አልኳቸው። አደራ ግን ልጄን አድኑልኝ አልኳቸው። ልክ አዲስ አበባ ገብቶ ዮርዳኖስ ሆስፒታል ሲገባ ሐኪሞቹ በጣም አዘኑ። የደሙን እንትን ሲያዩት ማለት ነው። በቃ ይሄ ልጅ ትንሽ ከቆየ ሊሞትብን ነው፣ ስለዚህ መቆረጥ አለበት አሉ። ያው በጣም ከባድ ነበረ። አይቆረጥ እንዳትይ በቃ ከዚህ በታች ያለው ሰውነቱ ሞቷል። ያው ተቆረጠ ተቆረጠ። በቃ ብዙ ስቃይ አለፈ። አሁን እግዚአብሔር ይመስገን ድኗል። ብዙ መስዋዕት ተከፍሎለት ድኗል። አሁን ላይ ደግሞ ያየውና ከዚህኛው እግሩ ላይ በቃ ይፈልገዋል። ምክንያቱም ይጫወት ነበር፣ ይሮጥ ነበረ። ያ ሁሉ ነገር ቀረበት እና አሻንጉሊት ስሰጠው እማ እዚህኛው አድርጊልኝ ይለኛል። የአሻንጉሊቱ ነገር ማለት ነው። ከዛ አልፎ ደግሞ ልጆቹ አብረው ሲጫወቱት የነበሩት ልጆች ሲጫወቱ ሲያይ ያ የድሮ እንዲሆንለት ይፈልጋል። ይነሳና በቃ ተስፋ ቆርጦ ቁጭ ይላል። ይሄን ስሜት ለማወቅ እናትና አባት መሆን በቂ ነው። በጣም ነው የሚከብደው። ድንገት ተኝቼ ሌሊት ላይ ይነሳና በቃ ፍንቅል አድርጎ ይቀሰቅሰኛል። ምን አለ እኔ እንደዛ ሆኜ ልጄ ጤነኛ በሆነ እላለሁ። የእሱን ቦታ እኔ በወስድለት ብዬ ተመኘው። ሕክምና ላይ ቢቻል ኑሮ በቃ ይሄኔን አድርጉለት አልኩኝ። የማይሆን ነው ግን በቃ እንዲሆን ትፈልጊያለሽ እና አሁን ልጄ መሄድ ይፈልጋል ግን አይችልም። በቃ ብዙ ነገር ይጠይቀኛል፣ መልሶቹ በጣም ያቅቱኛል። ምን ልመልስለት? አንዴ አልመልሰውም፣ አንዴ ሄዶበታል እና ሲያለቅስብኝ ቁሜ እንኳን ማባበል አልችልም ልጄን። ለምን እኔ ራሱ በዚህ ነው ያለሁት በክራንች እንዴት ብዬ ወደዛ ወደዚህ ይዤ ማድረግ እችላለሁ? እና ያን ነገር ራሱ በጣም ይጎዳኛል። በጣም እናት ሆኜ ግን ልጄን ማባበል አልችልም። ልጄን ለማጠንከርም እኔ ለራሴ በጣም ይከብደኛል። እኛ እኮ ጥሩ ኑሮ እንኖር ነበረ፣ ግን ልጆች የጥይት ድምፅ እንዳያሳመማቸው ብዬ ይዤ ብወጣ የባሰ እግሩን አሰጥቼ መለስኩት። ባልተፈጠረ ብዬ ተመኝቻለሁ፣ ባልሆነ ብዬ ሁሉ ተመኝቻለሁ፣ ግን ሆኗል። ከዚህ በኋላ ያለውን እድሜ እንዴት አድርጌ እንደማሳልፈው ይከብደኛል፣ በጣም ይከብደኛል፣ በጣም። ምክንያቱም ይሄ ነገር አብሮት የተወለደ ቢሆን ኑሮ ውስጥሽን ታሳምኘዋለሽ፣ ግን ሁሉን ነገር አይቶ አጣው አጣው። ከዛ ይባስ ብሎ ደግሞ ሁሉን ነገር ሕክምናውን ምንም አግኝተን ካገገምን በኋላ መኪናውን ልናይ ስንመለስ እንዳለ በቃ መኪናው ባዶ ቀፎ ነው የቀረው። ባዶ ባዶ ማለት ነው። የሰው መኪና ባዶ ማስቀረት እንግዲህ የሰራነውን እስከ ዛሬ ለልጆቻችን ያስቀመጥነውን ጥሪት መልሶ እዳ መክፈል ማለት ነው። ከላይ ወደ ታች መውደቅ ማለት ነው። ኮምቦልቻ ያው በቃ ተከራይተን ጥሩ ኑሮ ነው የምንኖረው። በአሁኑ ሰዓት ግን ቤተሰብ ጋር እቃችን በሙሉ ቤተሰብ ጋር ተጠግቷል። ከኛም አልፎ እንደውም እንረዳ ነበረ፣ እንረዳ ሁሉ ነበረ። ግን አይደለም መርዳት፣ አሁን ለራሳችን እንኳን መሆን አቅተናል። እና በቃ እግዚአብሔር እግዚአብሔር ይርዳን ነው የምለው እኔ ሌላ ምንም አይደለም። እግሬን አንጭ ነው የሚለኝ ተኝቶ ሌሊት በጣም ነው የሚበሳጨው። ይፈልገዋል፣ ይይዘዋል ምናምን ይሄ የተጎዳውንና ይሄኛውን ያስተያየዋል። እና በቃ ጥያቄዎቹ በጣም ይከብደኛል። አንጪ ነው የሚለኝ። አብሶ አሻንጉሊቱን ደበቅኩበት። ያችን በያዘ ቁጥር እግሩን ነቅለሽ እዚህ ጋር ጌልኝ ነው የሚለኝ። ይሄ ማለት ምንድን ነው? መሄድ ይፈልጋል፣ እንደ ድሮ መሆን ይፈልጋል። ግን እንዴት አድርጌ ላድርገው?
ከዛ አልፎ ኮሽታ ያስደነግጠዋል። እንዲህ ፈንድሻ ቤት ምናምን ስታፈኪ ድምፁን ከሰማ በጣም እንደዚህ ይዛል። ህፃን ልጅ ነው ግን በጣም ይሸማቀቃል፣ ይደነግጣል። እሱ ቁጭ ብሎ ሌሎቹ ሲጫወቱ ፍዝዝ ይላል፣ ይተክዛል። ልጅ እንዲተክዝብኝ አልፈልግም። ተስፋዬ በቃ መኪናውንም ከተቻለ ተሰርቶልን ልጄም ቆሞ እንዲሄድ ከተደረገ እኔም በቃ ከጊዜ ሂደት ትሄጃለሽ ብለውኛል። ከእግዚአብሔር ጋር ቆሜ ከሄድኩኝ መስራት እችላለሁ። እግዚአብሔርን እያመሰገንኩ እኖራለሁ እና የመጨረሻ ያርግልን። ይሄ ፈተና ለእኔም ለሁላችንም የመጨረሻ ያርግልን። ማንም ላይ በቃ ይሄ ነገር አይድረስ። አብሶ በህፃን ልጅ እናት በልጅ አትጎዳ፣ አባትም በልጁ አይቀጣ። ይሄ ትልቅ ቅጣት ነው ለኛ።
ታሪኩን ተከታትለን ተመልሰናል። እንግዲህ
ጽናት እንኳን ደህና መጣሽ በቅድሚያ ወደ ስቱዲዮአችን።
አመሰግናለሁ።
እንደ ስምሽ እንግዲህ ብዙ ፈተናዎችን በጽናት አልፈሻል። አንቺም ልጅሽም እንደ ቤተሰብ ያሳለፋችሁት ነገር ቀላል አይደለም፣ ከባድ ነውና እንኳን ለዚህ ቀን አበቃሽ ማለት እንፈልጋለን።
አሜን።
እንኳን አበቃሽ።
አመሰግናለሁ።
ምን ላይ ነው ያላችሁ? ታሪክሽን አይተናል በተወሰነ መልኩና አሁን ምን ላይ ናችሁ?
ያው ከባድ ጊዜ እያሳለፍን ነው። እጅግ በጣም ከባድ ጊዜ እና ይሄ ጊዜ አልፎ እዛ የድሮ ቦታችን ላይ ሆነን ማየት ፈልጋለሁ። የልጄ ጠባሳ ያው ከአይምሮ የማይጠፋ ነው።
አይዞሽ
ቢሆንም ግን እያመሰገንኩ እግዚአብሔርን ልጄን እያበረታው ወደፊት ትልቅ ሰው እንዲሆን ትልቅ ደረጃ ላይ እንዲደርስ የቻልኩትን ሁሉ አደርጋለሁ። ምርኩሱ፣ ብርታቱ፣ አቅም ሆነዋለሁ ብዬ አስባለሁ። እግዚአብሔር እድሜና ጤና ከሰጠኝ ጤናዬንም ከሰጠኝ አበረታዋለሁ ብዬ አስባለሁ።
ጽናት፣ በህይወትሽ ትልቁ ምኞትሽ ምንድን ነው?
ልጄ ልክ እንደ ልጆች ሲጫወት ማየት ፈልጋለሁ። ትምህርት ቤት ሄዶ ሲመጣ ማየት ፈልጋለሁ። ጉዳት እንደሌለበት እንዲሰማው ፈልጋለሁ። ማለት የሱ ጉዳት ከምንም በላይ ነው፣ አይጠፋም ከውስጥ እና ያ ጉዳት በውስጡ እንደሌለ እንደ ልጅነቱ ሲወለድ ጤነኛ ሆኖ እንደተወለደው፣ ሲሮጥ እንደነበረው፣ ኳስ ሲጫወት እንደነበረው ሲጫወት ማየት እፈልጋለሁ።
ባለቤትሽና ከልጅሽ ጋር አልተገናኛችሁም?
አልተገናኘንም።
እስቲ እነሱን እንጋብዝና ደግሞ ከእነሱ ጋር ትንሽ ቆይታ እናድርግ።
ቆይታ እናደርጋለን።
እናደርጋለን።
እሺ።
አማን
እንኳን ደህና መጣችሁ።
አሁን ይቀፋል።
እኔ አማንዬ፣ እኔ ፍቅር
አረፍ በሉ።
ልጄ ጎበዝ ልጅ ነው። ጠንካራ ልጅ ነው። ያንን ሁሉ ቁስል፣ ያንን ሁሉ ስቃይ መቋቋም በጣም ትልቅ እንትን ይጠይቃል። ችሎት ለዚህ በቅቷል።
እንግዲህ ያለፈው ነገር ከባድ አሳዛኝም ቢሆን ደግሞ አሁን ባለው በዘመናዊ ቴክኖሎጂም ታግዞ የተሻለ ነገር ማግኘት አማራጭ ነውና
እውነት ነው።
እንደዚህ ሆኖ ልጅሽን ስላየሽው ምኞትሽም ስለነበረ ስለተሳካ በጣም ደስ ብሎኛል።
የእውነት ደስ ብሎኛል። ምክንያቱም ጥያቄዎቹ ከባድ ናቸው።
ባለቤትሽ የአማኑኤል አባት አለና እሱን እንተዋወቀውና ስላሳለፈው ነገር ትንሽ ቢነግረን።
አንተነህ ተስፋ ይባላል። በጣም የሚያስፈራ ነው። እንኳን ለሕፃን ልጅ ለትልቅ ሰው በጣም ያስፈራል ያለው ነገር። እና እናቴም በቃ አንተ ሂድና ልጆችህን አትርፍ ስትለኝ ምንም አማራጭ ምንም አላሰብኩም። ወደ ታየኝ መንገድ ብቻ ነው የሄድኩት። መንገድ ከገባ በኋላ በቃ ያስፈራል። የመሳሪያ ድምፅ ትሰማለህ፣ ምን ትላለህ። ከዛ መተን መተን ከሚሴን አልፈን ቀሎ የምትባል ከተማ ላይ ስንደርስ ተኩስ ጀመሩብን። በቃ እንደዚህ ፊት ለፊት ነው መኪናው የሚሄደው። ዳርና ዳር ላይ ቆሞ በቃ መኪናውን ወንፊት አረጉት።
በግምት ስንት ሰዓት ነበር?
7 ሰዓት ላይ ነው። ከዛ በቃ በጣም ልጆቹም ዝም ብላችሁ ጎንበስ በሉ ብለን ተኛን። እንደዚህ ተኝተን ብቻ መስተዋቱም ብትን ይላል፣ ይከሰከሳል፣ ምን ይላል። በቃ ከ20 በላይ የሚሆን ጥይት መኪናው ላይ አረፈ። ከዛ ሄዶ ሄዶ መኪናው ጎማው ሲመታ ቆመ። አልሄድም አለኝ። ከቆመ በኋላ ደህና ናችሁ ስል እሷ ተመትቻለሁ አለችኝ። ከዛ እሱ ደግሞ ቆሞ ነበረ። ትልቅ ወንድሙ አለን ያጠገብ፣ እሱ ነው ያየው። አባቴ ወንድሜ ተመቷል ሲለኝ ብድግ ብዬ ሳየው እግሩ ተንጠልጥሏል፣ ይሄ ግራ እግሩ። ከዛ ሳየው በቃ የሚሞት ነው የመሰለኝ። ከዛ በኋላ ምንም እንትን አላልኩም፣ ወጣሁኝ። እሱን አቅፌ ወጣሁኝና ተንበርክኬ መለመን ጀመርኩኝ። ከዛ ተሰብስበው መጡ። ማአት ከ20 ያላነሱ ናቸው። ባካችሁ ባካችሁ ሕፃን ልጅ ተመቶብኛል፣ እኛ ሰላማዊ ሰው ነን እና ባካችሁ ማሩን አሉ። ከዛ አንደኛው ልጁን እንዳቀፍኩኝ በሰደፍ መታኝ። እሱን እንዳቀፍኩ ወደኩኝ። ልጁን ሲያዩ ትንሽ ራሩልን መሰለኝ ትተውን ሄዱ። ከዛ በመጨረሻ አንድ መኪና ሲመጣ አገኘውና እሱ ተባበረን። እነሱን ጫንኩኝና ወደ ከሚሴ ተመለስን። ከሚሴ ላይ ሆስፒታል ስንገባ በጣም busy ናቸው። የሚረዳን መተኛ ምንም አላገኘንም። የሆነ አንድ በጎ አድራጎት የሚሰራ ልጅ አገኘን። ማቲያስ ይባላል ስሙ፣ የከሚሴ ልጅ ነው። እሱ ኑ እኔ ጋ አለና እኔ እሱን አማኑኤልን አቅፌ ሄድኩኝ። እሷን ይዘዋት ሄዱና ወንበር ላይ ያስቀመጧት። አልጋም የሚባል የለም ሞልቷል ሆስፒታሉ። ያው እሷንም እርዳታ አረጉላቸው፣ የእሱንም አሰሩለት። በሰዓቱ እኔም የተወሰነ የተመታሁት ነበረኝ እዚህ ግራ እግሬን እና ራሴን አዞረኝ አዞረኝና ለወርቅ ስል አነሱኝና መርፌ ወጉኝ፣ ደህና ሆንኩኝ። ያው የእነሱ ህመም ነው የሚሰማኝ፣ እኔን አይሰማኝም ነበር በሰዓቱ። ልጁን ብቻ እቤት ካለህ ቤት ውሰድልኝ፣ አይ ይሄን ነገር ያ ያልተመታው የ6 ዓመቱ ልጅ ማለት ነው፣ ችግር የለውም አለኝ። እሱን ወደ ቤቱ ወስዶ ምሳ አብልቶ ልብስ ቀይሮ ደም በደም ሆኖ ነበር እሱ ራሱ የወንድሙ ደም ማለት ነው። በቃ በእግዚአብሔር ተአምር ነው። በቃ ደሙ ይፈሳል። እኔ የቻልኩትን ያክል አስርለታለሁኝ። እሷም እንደዚሁ ትሰቃያለች። ከዛ ነጋ፣ እንደዚሁ እንቅልፍ ሳይወስደን በቃ እየተሰቃየን ማለት ነው። ከዛ ያ ልጁ መጣ፣ ማቲያስ የሚባለው። ምንድን ነው ስንለው ምንም አይነት ተሽከርካሪ አይሄድም፣ ሕክምና ማንም የሚያደርግ ሐኪሞቹ ሁሉ ተበትነዋል፣ ምን ይሻላል ሲለኝ ምን እናደርግ ስለው ቤቱ ወስዶ እናቱም ጥሩ ሰዎች ናቸው፣ በቃ እናቃቸው፣ ምንም አይነት እንትን በቃ በጥሩነታቸው ብቻ እኛን ከመሬት አንስተው ቤታቸው አስገቡ። ምንድነው አንዱን ሐኪም ሳናግረው እባክህ ካልሆነላቸው ወይ አዲስ አበባ ልውሰድና በግል አሳክም፣ አይኔ እያየ ይሄ ልጅ አይሞትብኝ እባክህ ብዬ አልቅሼ ለመንኩት። ከዛ እሺ ቆይ እንትን እንልካለን ምናምን አለና እሱ እንደምንም ብሎ አመቻቸልኝ። አንድ መከላከያ ጋር ተደርበን አዲስ አበባ መጣን። እሱን አቅፌ ወዲያው እዚህ ዮርዳኖስ ሆስፒታል ነው የገባ ነው። እዛ ስንገባ ሲፈቱት በቃ እኔ ራሱ በቃ ተስፋ ነው የቆረጥኩት። ክሰል ሆኗል እግሩ ተበላሽቷል። እስከዛ ድረስ በጣም ጥሩ ላይ ነበረ እግሩ። ምንድነው በቃ ጋንግሪን ፈጥሯልና ምንም ተስፋ የለውም አሉኝ። ለፍቼ ለፍቼ እንዴት ከዛ በኋላ ብዙ መስዋዕትነት ነው የከፈልኩት። እንድድንልኝ ነበር የምፈልገው፣ ግን ተመስገን ያልኩት። በዚህ መሀል ህይወቱስ ቢጠፋ አልኩኝ እና ይሁን እሺ በቃ ይሁን፣ ዋናው በህይወት ማግኘቴ ነው። እና እዛ ሴትዮዋን በጣም ጥሩ ሴት ናት። ቶሎ ብለው ሰሩለት። ከዛ በኋላ ሰውነቱ ሁሉ መመለስ ጀመረ።
ከ15 ቀን በኋላ ይህን ሁሉ ስቃይ እሱ ካሳለፈ በኋላ ካረፍኩበት ቤት በ9ኛው ቀኔ መድኃኒት አለቀብኝ እና ቁስሌን የሚያጸዳልኝ ሰው የለም። በጣም ይሸታል ፋሻው የተደረገበት እና መድኃኒት ብቻ ነው የምወስደው። ወደ ኮምቦልቻ ባጃጅ ብቻ ነው ያለው። ኩንትራት ይዤ ሄድኩኝ እና ቤት ከገባው በኋላ በቃ ቤት ከገባሁ መጥፎ ነገር እንኳን ሆኖ ባይ ቢያንስ ቤተሰብ መሀል ነው ያለው ትችለዋለሁ። እና በቃ ልፍታው አልኩኝ። የሚፈታልኝ ሰውም የለም ሐኪምም የለም። እና ልክ ስፈታው አረንጓዴ ሰርቷል። በጣም ነው የሚሸተው። ያንን በቻልኩት አቅም በግልኮስ አጥቤ ከወር በኋላ መንገድ ተከፈተ። ለሕክምና እኔ ማጥንቴ ስለሆነ መንቀሳቀስ አልችልም። ወር ሙሉ አልጋ ላይ ነኝ እና በቃ ድኗል ብዬ ወደ አዲስ አበባ ሲሄድ በፎጣ አቅፎታል እና ማየት ፈራሁ፣ ገልጬ ለማየትም ፈራሁት። እና ስሚያቸው ቁጭ ካልኩኝ በኋላ አየችው አየችው ሲባባሉ ሰማሁኝ። እና በቃ ምንም ማድረግ አይቻልም፣ አንድ እግሩን አጥቷል ሲሉኝ ከባድ ነው የእውነት በጣም ነው የሚከብደው። ልጅ ነው፣ ህፃን ልጅ። ምናልባት እኔ በሆነ አይቆጨኝም። ሩጫለሁ፣ ተጫውቻለሁ። ልጃችን ግን በቃ ምኑንም አላጣጣመውም። የዚህ ልጅ ጠባሳ ከአእምሮዬ አይጠፋም። ምንስ ብዬ ታሪኩን እነግረዋለሁ? በጣም እኮ ነው የሚከብደው። ማን ነው የመታኝ ቢለኝ ማን ነው የምለው? በወንድም ተመታ ማለት እኮ ነው ይሄ። ወንድም እኮ ነው የመታው። አባቱም ሊሆን ይችላል የመታው፣ ወገኑ ነው። እና please please ብችል ወድቄ ብለምናችሁ ይሄ ነገር ይብቃን፣ ይብቃን፣ ይብቃን።
አይዟችሁ፣ አይዞሽ እባክሽ በእግዚአብሔር አይዞሽ።
ህልም ነበረው። እኔም እንደ እናቱ የማልምለት ብዙ ህልሞች ነበሩት።
እሱም ህልም ይኖረዋል። አድጌ ይሄን አረግ ባረግስ ብሎ የሚለው ነገር ነበረ። ልጅነቱን ቀጩት።
አይዟችሁ በርቱ። ከዚህ በኋላ ነገሮች ይቀላሉ ብዬ አስባለሁ። ከእግዚአብሔር ጋር ከባዱን ጊዜ አልፋችሁታል። እንግዲህ አማን እንደዚህ እንዲቦርቅ እንደ እናቱ ምኞትም በእግሩ እንዲራመድ ያገዘን ደግሞ የአካል ድጋፍ ባለሙያ ሰለሞን አማረ እዚህ ከኛ ጋር ተገኝቷል። በመጀመሪያ ለአማን ስላደረክለት ነገር በጣም
በጣም እናመሰግናለን።
በጣም እናመሰግናለን።
እግዚአብሔር ያክብርልን።
እግዚአብሔር ያክብር።
እግዚአብሔር ይስጥ። እናመሰግናለን።
እና ምንድን ነው አሁን የተደረገለት ለአማን? ወደፊትስ ምንድን ነው የሚጠብቀው?
አሁን ላይ ያለው ይሄ እንዳለ የግትር ያለ እግር ነው፣ የማይታጠፍ ነው። 2 ዓመቱ ነው። 4 ዓመት stage ላይ ሲሆን እዚህ ጋር ባር እናስገባለትና side bar እንለዋለን በእኛ እንትን ወይ ደግሞ brace እንለዋለን። የሚታጠፍ እግር እንደዚህ joint የሚታጠፍ
እንደ ተፈጥሮ እግር ማለት ነው።
መጠብ ይችላል።
እናደርጋለን። ከዛም በኋላ ከ4 ዓመት በኋላ 6 ዓመት ሲሆነው ሲያገናዝብ ትክክለኛ joint mechanical joint እናስገባለታለን ማለት ነው። ከዛም በኋላ every stage እያደገ በሄደ ቁጥር artificial ኡ መለወጥ አለበት።
በአንተ ለምን ያክል ጊዜ ነው የአማን የ artificial እግር የሚሸፈነው?
አሁን ያልተሟሉሉ ነገሮች አሉ። አሁን በአሁን ሰዓት እነዛ ነገሮች ቢሟሉልን እድሜ ልካቸውን free service እንሰጣቸዋለን። ገባሽ?
እጅግ በጣም እናመሰግናለን። አሁን ደግሞ ወደ አዲስ ምዕራፍ እንደ ቤተሰብ የሚሸጋገሩበትን ስጦታዎችን እናበረክታለን።
አቶ ሰለሞን መልካም ትብብር አድርገህልናል። ከዚህ በኋላ እንግዲህ ከሌሎች ሰዎች ጋርም ተጋግዘን አማንን በምንችለው ሁሉ ለመደገፍ እንሞክራለን። ከዛ ውጭ እንግዲህ የጽናት ሕክምናም እንዲሁ ትኩረት የሚፈልግ ነው። ዮርዳኖስ የአጥንት ሕክምና ማዕከል ከዚህ በፊት የአማንን ቀዶ ጥገና በነፃ ነው ያደረጉለት። የጽናትን ደግሞ በግማሽ ክፍያ ነው ሲያደርጉላት የነበረው። ከዚህ በኋላ ግን ሙሉ ለሙሉ የጽናትን ሕክምና በነፃ እናደርግላታለን ብሏል። ዮርዳኖስ የአጥንት ሕክምና ማዕከልን እናመሰግናለን።
በጣም እናመሰግናለን።
በጣም እናመሰግናለን። ለትልቁ ልጃችሁ የኢቢኤስ ቴሌቪዥን የአንድ ዓመት የትምህርት ቤት ክፍያውን ይሸፍናል።
መተዳደሪያችሁ መኪናው ሙሉ በሙሉ በሚባል ደረጃ ወድሟል። አሁን ላይ የምትተዳደሩበት ነገር የለም። እሱን ነገር በመመልከት ኢቢኤስ ቴሌቪዥን ደግሞ ጽናት ከዚህ በፊት በጸሐፊነት በኮምፒውተር አገልግሎት መስጫ ትሰሪ እንደነበረ ነግረሽናል እና ፎቶኮፒ ቤት የጽህፈት አገልግሎት መስጫ ከፍታችሁ እንድትሰሩና መተዳደሪያ እንድትፈጥሩ ኮምፒውተር፣ ፕሪንተር እንዲሁም ደግሞ የፎቶኮፒ ማሽን ኢቢኤስ ቴሌቪዥን ያበረክትላችኋል።
እናመሰግናለን።
ሌላው ደግሞ የሱቁንም ኪራይ ይሸፍናል። ታዳጊ ልጃቸውንም ጭምር ባስፈለጋችሁ ጊዜ የስነ ልቦና እርዳታ እንድታገኙ ኢቢኤስ ቴሌቪዥን ያመቻችላችኋል።
አማኑኤል የብዙ ህጻናት ማሳያ ይሆናል ብዬ አስባለሁ። ሀገራችን ላይ በዚህ ችግር ውስጥ ያሉ ብዙ ሰዎች ይኖራሉና ሁሉንም ማገዝ ሁሉንም መደገፍ የምንችለው የተለያዩ እጆች አስተዋጽኦ ሲያበረክቱ ነው። የአማን ጉዳይም ገና መቋጫ አልተገኘለትም። ባደገ ቁጥር እንዳያችሁት በየ3 ወሩ በየ5 ወሩ መቀየር ያስፈልገዋል እና ሌሎችም ህጻናት ይህንን ድጋፍ እንዲያገኙ አቅሙ ያላችሁ ሰዎች በዚህ አጋጣሚ እገዛ እንድታደርጉ ጥሪ ማስተላለፍ እንፈልጋለን።
ጥሪያችን እናስተላልፋለን።
የመንግስት ተቋማትንም ጨምሮ ማለት ነው።
በጣም ጥሩ።
የአካል ድጋፍም ካስፈልጋት የአካል ድጋፉን ይሰራለታል።
አለን እያልክ ነው።
በጣም
እናመሰግናለን።
እግዚአብሔር ይስጥልን።
እናመሰግናለን።
ካስፈለገ
ከልብ
በጣም
መርምረን ገና ነው እዛ።
እናመሰግናለን።
ከሚሴ ያሉት የማቲያስ ቤተሰቦች እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። የዮርዳኖስ ሆስፒታል ባለቤት ሲስተር ሰናይትን እሷንም የአማንን ቀዶ ጥገና በነፃ ነው ያደረገችለት። እግዚአብሔር ይስጥልን። ሁሉም በገንዘብም ሀሳብም የረዳን በሙሉ በጣም እናመሰግናለን። እግዚአብሔር ውለታቸውን ይክፈላቸው።
እኔም በጣም ሰለሞንን ማመስገን እፈልጋለሁ። አዲስ ህይወት እንዳያድርጎኛል። በልጄ ላይ ትልቅ ተስፋ ሰጥቶኛል። ይችላል፣ አይዞሽ፣ ጠንካራ ልጅ ነው ያለሽ ብሎኛል። ዶክተር መሐመድ የባለቤቴ የእህቱ ባል ነው። እሱንም በጣም ማመስገን እፈልጋለሁ። ቢኒያም በአሜሪካ ነው የሚኖረው። እሱንም በጣም አመሰግናለሁ። ጓደኞቼ፣ ጎረቤቶቼ ሞራሌ ናቸው፣ አቅሜ ብርታቴ ናቸው። እግዚአብሔር ያክብርልኝ፣ እግዚአብሔር ያኑርልኝ እላለሁ። እናንተንም ከልብ በጣም አመሰግናለሁ።
መጨረሻ ተስፋ ቆርጠን ነበረ። እናንተም ከጎናችን ስለሆናችሁ እናመሰግናለን። እግዚአብሔር ይስጥልን።
ያው ልጄ እንደ ልጅነቱ መጠን ለሀገሩ ትልቅ መስዋዕት ከፍሏል አይደል? ልጄ መንግስትን ቢያየው ደስ ይለኛል። ቢያየው በቃ አቅም እንዲሆነው፣ ብርታት እንዲሆነው፣ እንዲያበረታታው፣ ትልቅ ደረጃ ላይ እንዲደርስ እንዲያየው እፈልጋለሁ።
በቃ እንደ ልጁ እንዲያየው ፈልጋለሁ። ለሌሎች ተምሳሌት እንዲሆን እንዲያደርገው ፈልጋለሁ። የአካል ጉዳት እንዳይሰማው፣ ምንም ነገር እንዳልተፈጠረ፣ ለሌሎችም ጥንካሬ እንዲሆን፣ ምሳሌ እንዲሆን please አድርግልኝ እለዋለሁ። መልካም ሰው ነው፣ ይረዳኛል ብዬ አስባለሁ። የእናትን ነገር የእናትን ህልም ያውቀዋል ብዬ አስባለሁ።
እንግዲህ ይህ ቀን አልፎ አንቺም ጠንካራ ሆነሽ እንደ እናት አማኑኤልን ለትልቅ ደረጃ የማብቃት እንደ አባትም ኃላፊነት አለባችሁና በሞራልም በሚያስፈልገው ነገር ሁሉ የእናንተ ጠንካራነት ወሳኝነት አለው። ስለዚህ እሱን ኃላፊነት በደንብ እየተወጣችሁ ነው። ለቀጣዩም ደግሞ ጠንከር ብላችሁ እንድትቀጥሉበት አደራ ማለት እንፈልጋለን። መጠንከር።
አማኑኤልንም እንግዲህ ለቤተሰቦቹ፣ ለእናት ለአባቶቹ እንዲሁም ደግሞ ለሀገር የሚተርፍ ልጅ ሆኖ እንድናየው እንመኛለን። እግዚአብሔር ይርዳችሁ።
አሜን
እግዚአብሔር ይርዳችሁ።
አሜን።
የአዲስ ምዕራፍ ዝግጅታችን ይህንን ይመስል ነበረ። እንቀጥላለን። መልካም ጊዜ።